ወደ አንድ ቦታ ስትሄዱ ምን እንደምታደርጉ አስታውሱ። ያኔ ምንድን ነው የምታደርጉት? መኪናችሁ ውስጥ መድኃኒት መኖሩን ታረጋግጣላችሁ። የመኪናችሁ ጎማ መስተካከሉን፣ ሞተሩ ጤናማ መሆኑን፣ በቂ ምግብና የሚጠጣ ነገር መያዛችሁን እንዲሁም በቂ ገንዘብ መያዛችሁን ሳታረጋግጡ ጉዞ ትጀምራላችሁ። መኪና ውስጥ ህፃናት ካሉ ደግሞ ሌላው ቀርቶ መጫወቻ አሻንጉሊቶቻቸው እንኳ አለመረሳቱን ታረጋግጣላችሁ። አሁን ለእንዲህ አይነቱ ነፍስያችንን የሚያስደስታት ጉዞ ያለማቋረጥ ነው የምንዘጋጀው። በደንብ እያሰብንና እያስተዋልን አሁንም አሁንም እንዘጋጅበታለን። ሆኖም ግን ስለ መጪው ዓለም ጉዟችን አንዳችም ዝግጅት አናደርግም። መዘጋጀቱ ይቅርና በቅጡስ መች እናስብበታለን? ሁላችንም ተኝተናል። ጭራሽ ችላ ብለነዋል። አልፎ አልፎ የሚያስታውሰን ቢገኝ እንኳን ኢንሻአላህ ተውበት አደርጋለሁ፣ አሁን ወጣት ነኝ፣ ለወደፊቱ ተውበት አደርጋለሁ እንላለን። ለመሆኑ መቼ ነው ተጸጽተን ወደ አላህ የምንመለሰው? አማኝ የሆነ ሰው የሞትን በራፍ ከተራመደ በኋላ የሚያጋጥመውን ዘላለማዊ ደስታና ጸጋ በታላቅ ተስፋና ጉጉት ነው የሚጠባበቀው። ከዚህም በላይ ጌታችን አላህ በእርሱ ይረካበታል። ጌታችን ከእርሱ ጋር በመገናኘቱ ይደሰታል። እንዲሁም በእርሱ ላይ ቁጣው አይነድም። ከዚህ በላይ ታላቅ ተስፋ አለ እንዴ? ከዚህስ በላይ የመጨረሻ ምኞት ምን ይኖራል?
Today you become man and wife, fulfilling the sunnah as way of life.
አብዱላህ ብን መስዑድ ረዲየላሁ አንሁ በወረርሽኝ እንደተያዙ ባወቁ ጊዜ እንዲህ አሉ፣ ማግባት እሻለሁ፣ ምክንያቱም ጌታዬን ያላገባሁ ሆኜ ልገናኘው አልሻምና።
In your life, then the virtue of being man and wife, there's joy without
ዛሬ የትኛዋ ሴት ናት የቁርአን አንቀጽ መህር አድርጌ ላግባሽ ብትባል እሺ የምትለው? የትኛው ወንድስ ነው ይህን ደፍሮና አፉን ሞልቶ የሚናገረው?
Today you'll find serenity.
ሁሉንም ነገር በግልጽ ማስቀመጥ ነው ያለብን። የምንፈራው ነገር ሊኖር አይገባም። ምዕመናን ሴቶች መከናነቢያቸውን በአንገትጌዎቻቸውና በደረታቸው ላይ መልቀቃቸው በባለጌዎች እንዳይደፈሩ ጥበቃ ያደርግላቸዋል ሲባል ጥበቃው የሚመጣው ከአባታቸው፣ ከወንድማቸው፣ ከልጃቸው ወይም ከባላቸው አይደለም። ይህ ጥበቃ በቀጥታ የሚመጣው ከአንዱ ብቸኛው አላህ መሆኑ ሊሰመርበት ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሁለት አይነት ሰዎች በጀሃነም ውስጥ ይገባሉ። እነዚህን ሰዎች አሁን አላያቸውም። ይህ ማለት አሁን በእኔ ጊዜ አይፈጠሩም ማለታቸው ነው። ከእነርሱ አንደኛዎቹ ሴቶች ናቸው። ልብስ ለብሰዋል፣ ሆኖም ግን የተራቆቱ ናቸው። እነርሱ በእርግጥም የጠመሙ ናቸው። ሌሎችም እንዲጠሙ ያደርጋሉ። ሌሎች ደግሞ ጸጉራቸውን እንደ ግመል ሻኛ የሚያቆሙ ናቸው። እነዚህ ጀነት በፍጹም አይገቡም። እንኳን ሊገቡ ሽታዋን እንኳን አያገኙም። ሽታዋ ከዚህ እስከዚያ ያክል ርቀት የሚሸት ቢሆን እንኳ። ነፍስ ሞት ጋር ስትፋጠጥ የት ልትገባ ትችላለች? ልብ ውስጥ ገብታ ትደበቃለች ወይስ ሳምባ ውስጥ ወይም ደግሞ አንጀት ውስጥ አሊያም የጎን አጥንቶች ውስጥ? የት ነው መደበቅ የምትችለው? ከሞት ማምለጥ ፈጽሞ አይቻልም። ምን ያህል ኃያል የሆነ እቶን እሳት መሆኑን ግለቱን ነው። እዚያ ውስጥ የገባን ማንኛውንም ኃጢአተኛ ቀረጣጥፎ የሚበላ እጅግ አስፈሪ እሳት ነው። እዛ የገባ ሰው ቆዳው ይከስላል፣ ደም ስሮቹ በሙሉ ይንገበገባሉ። ልቡ ድረስ የሚዘልቀው እሳት ህሊናውን ያስተዋል። ምነው ባልተፈጠርኩ ኖሮ ያስብለዋል። የኢስላም ምሁራን ይህን ኃያል እሳት እዚህ ምድር ካለው እሳት ጋር በማነጻጸር እንዲህ ይላሉ። የጀሃነም ሰዎች እዚያ ያለውን ስቃይ ከቀመሱ በኋላ ወደዚህ ምድር ቢመጡና የዚህ ዓለም እሳት ላይ ቢተኙ እንቅልፍ ይወስዳቸዋል። አዎን፣ የዚህ ዓለም እሳት ላይ ቢተኙ እንቅልፍ ድብና አድርጎ ይወስዳቸዋል ነው የሚሉት።
أيها الذين آمنوا قوا
Declaration of faith, La ilaha illallah, Muhammadun Rasulullah, is the key to success, the key to salvation, the key to light, and the point from which our beloved Prophet Muhammad ibn Abdullah sallallahu alayhi wasallam began his journey. These words broke all bonds, severed all ties except those of faith.
የእምነት ጌጥ የሆነው ላኢላሃ ኢላላህ ሙሐመድን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚለው ከሊማ የስኬት ቁልፍ ነው። እንዲሁም መድህን ለማግኘት ወደ ብርሃንም ለመቅረብ ቁልፍ ነው። ተወዳጁ ነቢያችን ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም ጉዟቸውን ወይም ተልእኳቸውን የጀመሩት ከዚህ ከሊማ ነው። ይህ ቃል ለአላህ ብለው የሚዋደዱ ሰዎችን ልቦና አንድ የሚያደርግና የሚያያይዝ ሲሆን ዘርን፣ የመደብ ልዩነትን፣ ብሔርን፣ ጎሳንና የቆዳ ቀለምን ወደ ጎን አሽቀንጥሮ በመጣል በአንድነት ያስተሳስራል። ኢማም ሙስሊም ኢብን ሐጃጅ አላህ ይዘንላቸውና አብዱራህማን ኢብኑ ሰኽርን ወይም አቡ ሁሬራን ረዲየላሁ አንሁ ጠቅሰው እንደዘገቡት የሰው ልጆች ሁሉ መሪ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኃያሉ አላህ በፍርዱ ቀን እንዲህ ይላል፣ ለእኔ ብለው ሲዋደዱ የነበሩ የት አሉ? ከእኔ ጥላ በስተቀር ጥላ የሚባል ነገር በሌለበት በዛሬው ቀን በጥላዬ አስጠልላቸው ዘንድ የት አሉ ይላል። ይህ ቀን በእርግጥም ከባድ ከመሆኑ የተነሳ የምታጠባ እናት የምታጠባውን ልጅ ከድንጋጤ የተነሳ ችላ የምትልበት፣ እንዲሁም የእርግዝና ባለቤት የሆነችም ሴት በሆዷ የያዘችውን ጽንስ የምታስጨነግፍበት ቀን ነው። አብዱላህ ኢብኑ አባስ ረዲየላሁ አንሁ እንደተናገሩት የዚህች ዓለም ሕይወት በዚያ ቀን ልክ እንደ አሮጊት ሴት ሆና ወይም ተመስላ ትቀርባለች። አስቀያሚ ገጽታን ተላብሳ አይኖቿ ያሞጮሞጩ ሆነው ጀርባዋም እንደ ጎበጠ ሆና ትቀርባለች። በዚህ ጊዜ ኃያሉ አላህ የእርሱን ፍርድ የሚጠባበቀውን የሰው ዘር ከአጽናፍ እስከ አጽናፍ ራቁቱን ቆሞ እንዲህ ይለዋል፣ ሰዎች ሆይ ይህቺ ማን እንደሆነች አወቃችኋትን? ይህችን አሮጊት ሴት አወቃችኋትን? አላህ ይጠብቀን። አላህ ከዚህ መከራ ይጠብቀን። ይህቺ አስቀያሚ ሴት ማን እንደሆነች አላወቅናትም ይላሉ። እርሱም እንዲህ ይላል፣ ይህችማ ለእርሷ ብላችሁ አንዱ አንዱን ሲገድል የነበረው፣ በንግድና በተለያዩ ግንኙነቶቻችሁ ደግነትን የተዋችሁበት፣ እርስ በርሳችሁ የተቀናናችሁባት፣ አንዱ ሌላውን ወንድሙን በጥላቻ የተመለከተባትና እርሷን በማሳደድ ወጥመዷ ውስጥ የገባችሁባት፣ እርሷን በመከተል ዓይናችሁ ታውሮ ገደል ውስጥ የገባችሁላት የቅርቢቱ ሕይወት አዱንያ ናት። ከዚያም ኃያሉ አላህ ያቺ አስቀያሚ አሮጊት ሴት ወደ ጀሃነም ውስጥ እንድትጣል ያዛል። እርሷም እንዲህ በማለት ትጮኻለች፣ ጌታዬ ሆይ እኔን ሲከተሉኝና በጉጉት ሲያሳድዱኝ የነበሩ ሁሉ አብረውኝ እሳት ውስጥ እንዲጣሉ ጠይቃለሁ። በዚህ ጊዜ ባለ ግርማ የሆነው ኃያሉ ጌታችን አላህ Subhanahu Wa Ta'ala እንዲሁም የፍትህ ባለቤት የሆነው ጌታ እንዲህ በማለት ትእዛዙን ያስተላልፋል። እርሷን ሲያሳድድ የኖረን፣ በእርሷ ፍቅር የወደቀን፣ እርሷን ሲያመልክ የኖረውን ሁሉ አንድም ሳታስቀሩ ሰብስባችሁ ከእርሷ ጋር እሳት ውስጥ ጣሉልኝ። እናም ትእዛዙ ተፈጻሚ ይሆናል። ወንድሞቼና እህቶቼ፣ ጀሃነም እጅግ አደገኛ የሆነች ቦታ ስትሆን እስክትሞላና ሰዎች በብዛት ወደ እርሷ እስኪመጡ ድረስ በጉጉት ትጠባበቃለች። ወደ እርሷ የሚገቡ እርጉም የሆኑ ሰይጣናዊ ድርጊቶችን ይፈጽሙ የነበሩ አፈንጋጮች፣ ከሃዲያን፣ ኃጢአተኞች፣ ልበደረቆችና መጥፎ የሆኑ ድምተኞቿ እስኪመጡላት ድረስ እየጋመች የተራበችና የጎመዠች ሆና ትጠባበቃለች። እነዚህ ሰዎች የአላህ ጠላቶችና መናፍቃንም ናቸው። በሌላ በኩል ደግሞ ጀነት የራሷ የሆኑ እድምተኞች እስኪመጡላት ትጠባበቃለች። ስለሆነም እነዚህ ሁለት ቦታዎች ማለትም ጀነትና ጀሃነም የየራሳቸውን እድምተኞች የሚጠባበቁ ሲሆኑ ተፈጥረዋል።
ይህን አስመልክተው የወረዱ ብዙ የቁርአን አንቀጾችና ብዙ የተነገሩ ሐዲሶችም አሉ። በዚሁ መሰረት የምንጀምረው በሱረቱ አሊ ኢምራን ላይ ስለ ጀነትና ጀሃነም የተነገረውን በማስቀደም ይሆናል።
أعوذ بالله من الشيطان الرجيم. وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين.
And march forth in the way
ከጌታችሁ ወደ ሆነችም ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነች ገነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። እዚህ ላይ የተዘጋጀች ስትሆን የሚለው የቁርአን አንቀጽ የሚያሳየን አሁን ተዘጋጅታ የተቀመጠች መሆኗን ነው። ኃያሉ አላህ ይህችን ገነትን ትእዛዙን ለሚፈጽሙና ክልከላዎቹንም ለሚያከብሩ ባሪያዎቹ ደግሶ አስቀምጧታል። ልክ በዚህ ቦታ ላይ እንደታደመ ሁሉ ጀነትም የተዘጋጀችው ለማንም ሳይሆን ለእኛው ነው። የተዘጋጀችውም አልሙተቁን ለሚባሉት የሐቅን መንገድ ለያዙና የእስላምን ሃይማኖት ተቀብለው በተግባር ላይ ለቆሙ ነው። ስለሆነም ኃያሉ አላህ እኛ መልካም ሰሪዎች ሆነን እስከተገኘን ድረስ ያለምንም ጥርጣሬ ጀነትን እንዳዘጋጀልን ማመን ይኖርብናል። ኃያሉ አላህ በላዕላይ ገነት ውስጥ ቦታ ይሰጠን ዘንድ እንለምነዋለን። በተመሳሳይ ሁኔታ ጀሃነምም እንዲሁ ተዘጋጅታ ተቀምጣለች። ሆኖም ግን ለሙስሊሞችና ለአማኞች ሳይሆን ለከሃዲያን ነው የተዘጋጀችው።
It is for whom?
واتقوا النار التي أعدت للكافرين.
And fear the fire. Fear the fire that has been prepared for the disbelievers.
ያቺን መቀጣጠያዋ ሰዎችና ድንጋዮች የሆነችን እሳት ተጠባበቁ፣ ለከሃዲያን ተደግሳለች። አላህ ከዚያ አደገኛ ከሆነ የጀሃነም እሳት ፊታችን ይጠብቅልን ዘንድ አጥብቀን እንለምነዋለን። እንግዲህ ከዚህ የቁርአን አንቀጽ የምንወስደው ተግሳጽ አደገኛና አዋራጅ ከሆነችው የጀሃነም እሳት ራሳችንን መጠበቅ ያለብን መሆኑን ነው። ይህንንም ለማድረግ የምንችለው አላህ የከለከለንን ነገሮች በመከልከልና የታዘዝነውን ደግሞ በመፈጸም ነው። ስለሆነም ከዚህ አገላለጽ መረዳት የምንችለው የጀሃነም እሳት የተዘጋጀችና አሁንም ተደግሳ የተቀመጠች መሆኗን ነው። ሲድረቱል ሙንተሃ ስለምትባለው ዛፍስ ምን ታውቃላችሁ? ይህች ዛፍ የምትገኘው በሰማያት ውስጥ ሲሆን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህችን ዛፍ በስጋዊ አይናቸው ተመልክተዋታል። ከእርሷ አጠገብም ጀነት ትገኛለች። ሙሐመድ ኢብኑ እስማኤል አልቡኻሪ በዘገቡትና አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወደ ሲድረቱል ሙንተሃ በተወሰድኩ ጊዜ በጣም አስደናቂ የሆኑ ነገሮችን ተመለከትኩ። የዛፏን ቀለማት፣ አይነትና ብዛት ከዚያ በፊት አይቼ አላውቅም። ከዚያ በኋላም ወደ ጀነት ተወሰድኩ። በዚያም ለምእመናን ተዘጋጅታና ተደግሳ አስተዋልኩ። መብራቶቿ ከአንጸባራቂ ሉልና እንቁ የተዘጋጁ ሲሆኑ አፈሯ ደግሞ ሚስክ ነው። በዚህ አይነት ሁኔታ ጀነት ለምእመናን ተዘጋጅታና ተሞሽራ በአይናቸው አይተዋታል። በሌላ ሙሐመድ ኢብኑ እስማኤል አልቡኻሪና በሙስሊም ኢብኑ ሐጃጅ በዘገቡትና አብዱላህ ኢብኑ ዑመር ረዲየላሁ ተዓላ አንሁማ ባወሩት ሐዲስ ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እያንዳንዳችሁ በቀንም ሆነ በማታ የጀነት ወይም የጀሃነም እድምተኞች መሆናችሁን ታውቃላችሁ። ይህንንም ከሞት እስክትቀሰቀሱ ድረስ ያለማቋረጥ ታያላችሁ። ይህም ማለት በመቃብራችን ውስጥ ሆነን በፍርዱ ቀን እስከምንቀሰቀስ ድረስ በየዕለቱ የጀነት መሆናችንን አላህ Subhanahu Wa Ta'ala አላህ ይወፍቀንና ወይም የጀሃነም መሆናችንን አላህ ይጠብቀንና እንድናውቅ ይደረጋል ማለት ነው። ለምን? ምክንያቱም ሁለቱም ተዘጋጅተው ተቀምጠዋልና። በተመሳሳይ ሁኔታ አልበራ ኢብኑ አዚብ ረዲየላሁ አንሁ ባወሩት ዝነኛ ሐዲስ አንድ አማኝ ሞቶ ነፍሱ ወደ ሰማይ ከወጣች በኋላ ስትመለስና ሙንከርና ነኪር የተባሉት መላእክቶች በቀብር ውስጥ ሰውየውን ጥያቄ ሲያቀርቡለት ይህ ሰው አማኝ ነውና ከሰማይ ሰማያት ኃያሉ አላህ እንዲህ በማለት ምስክርነቱን ይሰጣል። ባሪያዬ እውነቱን ተናገረ። ስለሆነም በጀነት ቦታ አዘጋጁለት፣ በመቃብር ውስጥም ከጀነት ማራኪ ሽታና ቀዝቃዛ የሆነ አስደሳች ንፋስ ይመጣለት ዘንድ መስኮት አብጁለት። በዚህ ሁኔታ ያ አማኝ ባሪያ ምቾት ያለው የቀብር ውስጥ ህይወት የጀነትን ጣፋጭ ሽታ ሲያገኝ በጣም ይደሰትና እንዲህ ይላል፣ ጌታዬ ሆይ ቂያማን አሁን አቁማት። ተመልከቱ፣ ይህን የሚለው በቀብር ውስጥ ሆኖ ሲሆን ለወደፊቱ ከዚህ እጅግ በጣም የተሻለ ነገር እንደሚገጥመው ስለሚያስብ ወይም ስለሚያውቅ ነው።
Likewise, if it's a disbelieving servant, the cry will come out, my slave has spoken.
በሌላ በኩል ደግሞ ከሃዲ የሆነ ባሪያ በቀብሩ ውስጥ ሲከተትና መላእክት ሲጠይቁት ኃያሉ አላህ ከሰማይ ሰማያት ሆኖ እንዲህ ይላል፣ ባሪያዬ ሐሰት ተናገረ። ስለሆነም በጀሃነም መቀመጫ አዘጋጁለት። እንዲሁም በቀብሩ ውስጥ ከጀሃነም እሳት የሆነ ወላፈን መልካም ያልሆነ ነፋስና ሽታ ይመጣለት ዘንድ መስኮትን አበጁለት። በዚህ ጊዜ ያ ከሃዲ ሰው እዚያ ውስጥ ሆኖ ስቃይ እየቀመሰ እንዲህ ይላል፣ ጌታዬ ሆይ እባክህ ቂያማን አታቁማት። ይህ ሰው ምንም እንኳን በቀብር ውስጥ ብዙ ብዙ ስቃይን እየቀመሰ ቢሆንም አላህ ቂያማን እንዳያቆማት ይማጸናል። ምክንያቱም ቂያማ ከቆመ የሚገጥመው መከራና ስቃይ እጅግ እጅግ ኃያልና ማለቂያ የሌለው መሆኑን ያውቃልና። አላህ ይጠብቀን። ሌላው የጀሃነምና የጀነት መኖር የሚያረጋግጥልን በቡኻሪና ሙስሊም የተዘገበና በአብዱላህ ኢብኑ አባስ ረዲየላሁ ዐንሁማ የተወራ ሐዲስ እንደሚያስረዳን አንድ ጊዜ የአላህ መልእክተኛ እጃቸውን ወደፊት ዘርግተው በጉጉት የሆነ ነገር ለመውሰድ የሚፈልጉ መስለው ታዩ። ወዲያውም ደግሞ እጃቸውን በፍጥነት ወደ ኋላቸው ሰብሰብ አድርገው ሲሳቀቁ ተስተዋሉ። ተከታዮቻቸው ይህን ሁኔታ እንዲህ በማለት ያብራሩላቸው ዘንድ ጠየቋቸው። የአላህ መልእክተኛ ሆይ፣ በመጀመሪያ እጆቹን የሆነ ነገር ለማንሳት እንደሚፈልግ ሰው በጉጉት ወደፊት ዘረጉ። በኋላ ደግሞ በፍጥነት ወደ ኋላው ሰበሰቧቸው። ይህ ምንድን ነው? እሳቸውም እንዲህ አሉ፣ እኔ የጀነትን ፍራፍሬ ተመለከትኩ። ከዚያ ዛፍ ላይ የተወሰነውን ፍሬ ቀጥፌ ላመጣላችሁ በመውደድ እጄን ዘረጋሁ። ያን ማድረግ ችዬ ቢሆን ኖሮ እስከ ዕለተ ሞታችሁ ድረስ ፍሬው ይበቃችሁ ነበር። ሆኖም ግን ወዲያው የጀሃነም እሳትን አየሁ። እንደዚህ አይነት አስደንጋጭና የሚያስፈራ እሳት በሕይወቴ ሙሉ ተመልክቼ አላውቅም። በሌላ አነስ ኢብኑ ማሊክ ባወሩትና ሙስሊም ኢብኑ ሐጃጅ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ እኔ ያየሁትን ብታዩ ኖሮ ጥቂትን ብቻ ስቃችሁ ብዙ ታለቅሱ ነበር። ሰዎቹ ማለትም ተከታዮቻቸው እንዲህ አሉ፣ የአላህ መልእክተኛ ሆይ፣ ይህ ጥቂትን እንድንስቅና ብዙ እንድናለቅስ የሚያደርገንን እርሶ ያዩት ምንድነው አሉ። እርሳቸውም የሚከተለው መልስ ሰጡ። እኔ ጀሃነምን አየሁ። ሆኖም ግን የአላህ እዝነት ስላለ እኛ ልናየው አልቻልንም። ብናየው ኖሮ ደግሞ ከፍርሃታችን የተነሳ ምንም ነገር መፈጸም አንችልም ነበር። ስለሆነም በአላህ እዝነት እነዚያን ትዕይንቶች ልናያቸው አልቻልንም። እንደዚያማ ቢሆን ሳያዩ የሚያምኑ ብፁዓን ናቸው ተብሏልና ከህዋሳቶቻችን በራቁ ነገሮች ማመናችን ነው ጥበበኞች የሚያሰኘን። አላህ በቁርአን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ በነገሩን መሰረት ለምእመናንና መልካም ሰሪ ለሆኑ ሰዎች ጀነት፣ ለኃጥአንና ለእኩያን ደግሞ ጀሃነም የተዘጋጀላቸው መሆኑን ከልብ እናምናለን። ስለሆነም ሁልጊዜም ጥረታችን መሆን ያለበት ጀነት ለመግባትና የጀሃነምን እሳት ደግሞ ከላያችን ላይ ለመገፍተር ነው። ሁላችሁም የምታውቁትና ዝነኛ የሆነ ሙስሊም አህመድ ኢብኑ መሐመድ ኢብኑ ሐንበልና ሱለይማን ኢብኑ አሽዓዝ አቡ ዳውድ የዘገቡት ሐዲስ እንዲህ ይላል። አላህ ሱብሓነሁ ወተዓላ ጀነትን ከፈጠረ በኋላ ጅብሪልን እንዲህ ይለዋል፣ ጅብሪል ሆይ ውስጧ ለሚገቡ መልካም ባሪያዎቼ የደገስኳትን ሂድና ተመልከት። ከዚያም ጅብሪል አለይሂ ሰላም በታዘዘው መሰረት ወደ ጀነት ሄዶ ከተመለከታት በኋላ ወደ ጌታው ተመልሶ በመሄድ እንዲህ አለ፣ በታላቅነትህ ይሁንብኝ፣ ወደ እርሷ ከመግባት ማንም ቢሆን የሚቀር አይኖርም። ከዚያም ኃያሉ አላህ ጀነትን ዙሪያዋን በጣም አስቸጋሪ በሆኑ ነገሮች፣ መከራ እንዲሁም የሰው ልጆች ሊሰሯቸው በማይፈልጓቸው ነገሮች እንድትካበብ አደረገ። የሰው ልጅ ሲባል በተፈጥሮ አላህ የሚወዳቸው ነገር ግን ለእርሱ ነፍስና ስሜት የማይመቹና የሚያስቸግሩ የሆኑ መልካም ምግባራትን መፈጸም አይወድም። ስለዚህ ጀነትን ያካበቧት ይህና ይህን የመሳሰሉ እንዲሆኑ አደረገ። ከዚያም ጅብሪልን ጠራውና ሂድና አሁን ጀነት ምን እንደምትመስል ተመልከታት አለው።
Sees paradise.
And he sees it different. He sees all forms of hardship around it.
ጅብሪልም አለይሂ ሰላም ጀነትን እንደታዘዘው ሄዶ ከተመለከታት በኋላ ተመልሶ ወደ ጌታው በመምጣት እንዲህ አለ፣ ጌታዬ ሆይ በልቅና ይሁንብኝ፣ ማንም ወደ እርሷ ይገባል ብዬ አላስብም። ሱብሃንአላህ። ጅብሪል ይህን ሊናገር የቻለው ለምንድን ነው? ምክንያቱም ጀነት የተከበበችው በብዙ አስቸጋሪ ነገሮች፣ እኛ ልንሰራቸው በማንወዳቸው ነገሮች ነው። እኛ አስቸጋሪ በሆነ ቀን መጾም አንወድም። ሌሊት ተነስተን ተሐጁድ መስገድ አንፈልግም። ከገንዘባችን ላይ ሰደቃ ማውጣት አንፈልግም። ይህም አንወድም፣ አንፈልግምም። ሆኖም ግን አላህ ይህን እንድናደርግ ይፈልጋል ይወዳልም።
But this is what will get you into paradise. And likewise, when he created hellfire, he said, Jibril,
እነዚህን የመሳሰሉት ናቸው እንግዲህ አስቸጋሪ የሚባሉትና ጀነት የተከበበባቸው ነገሮች። በተመሳሳይ ሁኔታ አላህ Subhanahu Wa Ta'ala ጀሃነምን እንደፈጠረ ጅብሪልን አለይሂ ሰላም ጠርቶ ሂድና ተመልከታት አለው። ጅብሪልም አለይሂ ሰላም እንደታዘዘው ሄዶ ከተመለከታት በኋላ ተመልሶ ወደ ጌታው በመምጣት እንዲህ አለው፣ በልቅና ይሁንብኝ፣ ማንም የእርሷን ሁኔታ የሰማ ወደ እርሷ ፈጽሞ አይገባም አለ። በዚህ ጊዜ ኃያሉ አላህ ጀሃነምን ዙሪያዋን ነፍስ በምትሻው አማላይና ማራኪ ነገሮች ሁሉ አጠራት። ነፍስ ልትሰራ በምትወዳቸውና በምትዘናበልባቸው ነገሮች ዙሪያዋን ከበባት። እነዚህ ነገሮች ሐራም የሆኑ ነገሮች ሲሆኑ ነፍስ ደግሞ ሐራም የሆኑ ነገሮችን መፈጸም ያስደስታታል። ነፍስ እንደሚታወቀው ቀላል፣ ያልተጨናነቀ፣ ምቹ የሆነ እንዲሁም ማንኛውም ደመነፍሳዊና ስጋዊ ስሜትን መፈጸም ትወዳለች፣ ያስደስታታልም። ከዚያ በኋላ አላህ ጅብሪልን እንደገና ሄዶ ጀሃነምን እንዲመለከታት አዘዘው። ጅብሪልም ሄዶ ካያት በኋላ እንዲህ አለ፣ በልቅና ይሁንብኝ፣ ከእርሷ የሚድን ሰው አለ ብዬ አላስብም። አላህ ከዚህ አይነቱ ውርደት ይጠብቀን። ወንድሞቼና እህቶቼ፣ ወላሂ ይህ አባባል በጣም አደገኛና አስቸጋሪ የሆነ አባባል ነው። ወላሂ በእያንዳንዷ የህይወታችን እንቅስቃሴ ይህን ጉዳይ አሁን ይህን የተደገሰልንን የጀሃነም ጉዳይ ልንዘነጋው አይገባንም። በየጊዜው ልናስተነትነው፣ ልናስብበትና በቅጡም ልንዘጋጅበት ግድ ነው። በእያንዳንዱ ሁኔታችን የምናየው፣ የምንሰማው፣ የምናስበውና የምንጨብጠው ነገር ሁሉ ሐራም ከሆነ እንዴት ከዚህ አደጋ ልናመልጥ እንችላለን? ይህ ማለት የሰው ልጅ ነፍስ በአጠቃላይ ወደ መጥፎ አዝማሚያ ያዘነበለች ናት ማለት ነው። ስለሆነም በማንኛውም ጊዜ ሐራም የሆነ ነገር ከፊት ለፊታችን ሲመጣና ሲጋፈጠን ጅብሪል ቀደም ባለው ሐዲስ የተናገረውን ማስታወስ ይኖርብናል። እንዲሁም መልካም የሆኑ ነገሮችን ለመስራት ነፍስያችን ሲከብዳት ካስተዋልን እንደገና ጅብሪል ጀነትን አስመልክቶ ቀደም ባለው ሐዲስ የተናገረውን እናስታውስ።
Regarding the hardships.
ይህም አላህ በጀነት ዙሪያ ያስቀመጣቸውን አስቸጋሪና ተፈታታኝ የሆኑ ነገሮችን የሚመለከት ነው። ወንድሞቼና እህቶቼ፣ ጀሃነም ልንገምተው ከምንችለው በላይ የመከራ፣ የሐዘን፣ የስቃይ፣ የቅጣትና የአበሳ፣ የቁጭት፣ የዋይታና የለቅሶ ቦታ መሆኑን እናስታውስ። ይህ ሁሉ ዘላለማዊ ቅጣት ፈጽሞ በቃላት ሊገለጽ የሚችል አይደለም። ኃያሉ አላህ ይህንን የተጋጋመ እሳት የተሞላበት አዘቅት ለካህዲያን፣ መናፍቃን፣ ለእኩያን፣ ሰይጣናዊ ድርጊቶችን ለሚፈጽሙ፣ ለስሜታቸውና ለስጋቸው ላደሩ ሰዎች ነው ያዘጋጀው። ኃያሉ አላህ ይህንን ሲገልጽ እንዲህ ይላል።
هذا وإن للطاغين لشر مآب جهنم يصلونها فبئس المهاد.
This is so. And for the Taghun,
ለጠማሞችም በጣም የከፋ መመለሻ አላቸው። ይህ ቦታ ለድንበር ኃላፊዎች፣ ለኃጢአተኞችና የአላህን ትእዛዝ አሻፈረኝ ላሉ መመለሻ የሆነ አሳዛኝ ቦታ ነው። ጀሃነም በእርግጥም አቃጣይና የስቃይ ቦታ ነው። እስቲ ይህን ጉዳይ በሚገባ እናስተንትነው ወገኖቼ። ከአላህ Subhanahu Wa Ta'ala ወዲያ እውነትን የሚናገር አለን? ወንድሞቼና እህቶቼ፣ ለመሆኑ ጀሃነም ምንድን ነው? ጀሃነም የመጨረሻ የውርደት፣ የኪሳራ፣ ዘላለማዊ የሆነ አካላዊና መንፈሳዊ ፍዳን መክፈያ ቦታ ነው። ጀሃነም በእርግጥም ከእጆችና እግሮች ላይ ካቴናው ለአንድ ጊዜ እንኳ የማይወልቅበት ዘላለማዊ እስር ቤት ነው። ለመሆኑ የዚህን ዓለም እስር ቤት ወይም ወህኒ እናውቅ የለምን? አዎን፣ እንዴታ እናውቃለን እንጂ ብዙ ወህኒዎችን አይተናል። ታዲያ እዚያ ውስጥ የሚገቡ ምን አይነት ሰዎች ናቸው? አዎን፣ ንቅዘትና ኃጢአት፣ በደልና ድንበር ማለፍ የታየባቸው ሰዎች አይደሉምን? እርግጥ ነው የፖለቲካ እስረኞች፣ ስልጣን እንዳይቀናቀኑ ዘወር የተደረጉ ወዘተ ይኖራሉ። በዚህ ዓለማዊነት በሚንጸባረቅበት የፍርድ ሂደት ተከሳሽ ይኖራል፣ አቃቢ ሕግ፣ ጠበቃ፣ ከዚያም ዳኞች ይሰየሙና ጉዳዩ ይታያል። በመጨረሻም ጥፋተኛ ሆኖ የተገኘው ወደ ወህኒ ይወረወራል። አለቀ። ሆኖም ግን ይህ ሂደት ነፃና ትክክለኛ ነው ማለት አይቻልም። እንዲያውም ብዙውን ጊዜ ለሙስና ብሎም ለአድሎ የተጋለጠ ነው። ዳኛው ፍርድ እንዲያጣምም የሆነ ነገር ሸጎጥ ይደረግለታል። በዚያ መሰረት አዳልቶ ይፈርዳል። ምክንያቱም ስርዓቱ ራሱ ንቅዘት የሰፈነበት የሰው ልጆች ያዋቀሩት በጉድለት የተሞላና የኩፍር ስርዓት በመሆኑ ነው። ስለሆነም ይህንን በዚህ ዓለም ላይ አለ የምንለው የፍትህ ሂደት ችግሮች የበዙበትና ንቅዘት የሞላበት ነው ብንል አጋነናችሁ የሚለን የለም። ሆኖም ግን በቀጣዩ ዓለም ፍርዱ ሁሉ ሐቅን የተመረኮዘ ብቻ ነው። የፈራጆች ሁሉ ፈራጅ የሆነው ኃያሉ ጌታ አላህ ፍርድን ፍትህን ያሰፍናል። እርሱ የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ፣ እርሱ ልዑልና የፍርዱ ቀን ባለቤት የሆነው በዚያ ዕለትም ሁላችንንም ይዳኘናል። ያኔ ታዲያ $50 በእጃችን ይዘን ለአንዱ ዳኛ ሸጎጥ ማድረግ አይቻልም።
Say, help me please. No. There is no such thing on that day. The only
እንዲህ ያለ የዘቀጠ አካሄድ በዚያ ዕለት አይኖርም። በዚያ ዕለት ፈላህ የሚያወጣን መድህን የሚያስገኝልን ብቸኛ ሁኔታ የሰራነው መልካም ስራ ብቻ ነው። እዚያ ዘንድ ብዙ ገንዘብ ይዞ መገኘት አይቻልም። ገንዘብም ሆነ ዝምድና ፈላህ አያወጡምና በዚያ አስደንጋጭ ቀን ሽንጡን ገትሮ የሚሟገትልን መልካም ስራችን እንደመሆኑ አቅማችን የቻለውን ሁሉ ሰርተን ማሳለፍ አለብን። በዚያ ሁኔታ ጌታችንን ከተገናኘን እውነተኛዋ መቀመጫችን ጀነት ናት። አላህ ይወፍቀን ዘንድ ከልብ እንለምነዋለን። ሆኖም ግን ለኃጢአተኞችና ድንበር ኃላፊዎች ምንም አይነት መጠጊያ መሸሻ የሚሆን ተገን አይገኝም። ኃያሉ አላህ እንዲህ ይላልና፣
ربنا إنك من تدخل النار فقد أخزيته وما للظالمين من أنصار.
ጌታችን ሆይ አንተ እሳት የምታገባው ሰው በእርግጥ አዋረድከው፣ ለበደለኞችም ምንም ረዳቶች የሏቸውም። ለመሆኑ ጀሃነም የምትገኘው የት ይሆን? ይህን ለመመለስ የሚችል ማንም የለም። የትኛውም ሼኽ፣ ባለ መዝሐብ፣ መምህር፣ ሙስሊምም ሆነ ሙስሊም ያልሆነ ማንም ሰው ትክክለኛውን የጀሃነም አቅጣጫ መናገር የሚችል የለም። ኢማም ሲዩጢ አላህ ይዘንላቸውና እንዲህ ብለዋል፣ ጀሃነም የት እንዳለች አትመራመሩ። በሌላ አባባል የጀሃነምን አቅጣጫ በመፈለግ ጊዜያችሁን አትግደሉ፣ ይልቁንስ ከእርሷ የሚያርቃችሁን ስራ ስሩ ማለታቸው ነው። ምክንያቱም ይህንን ከአንዱ ፈጣሪ በስተቀር በትክክል የሚያውቅ የለምና። አላህ እንድትሆን በፈለገበት ቦታ ላይ እያጋገመ አስቀምጧታል። እኛ የትስ ብትሆን ምን አስጨነቀን? ዋናውና ትልቁ ነገር እርሷ ውስጥ ከሚያስገባ ስራ መራቅ ነው። ስሟን በተመለከተ ግን ብዙ አይነት መጠሪያ እንዳላት መናገር ይቻላል። ከዚህ በመቀጠል አላህ ካሻ የተወሰኑትን ስሞቿን እየዘረዘርን ለማየት እንሞክራለን። እያንዳንዱ መጠሪያዋ የእርሷን አስፈሪነትና አደገኛነት ነው የሚያሳየን። ስለሆነም ስለ ጀሃነም ሲወሳ ልባችን ሊፈራ አካላችንም ሊሸማቀቅ ይገባል እንጂ ዘና ልንል ከቶም አይገባንም። ይህ ጉዳይ ሊስተባበል የማይችል ሐቅ ነውና ወንድሞቼ እናቶቼ። ስለሆነም በዚች ምድር ላይ ካሉት መጽሐፍት ሁሉ በትክክለኛነቱና ሐቅን የያዘ በመሆኑ ተወዳዳሪ የሌለው የሆነውን ቁርአንን በማንበብ ከዚያ ውስጥ የጀሃነምን ልዩ ልዩ መጠሪያዎች ለማውጣት እንጥራለን። ኃያሉ አላህ በቁርአን የዘረዘረልን ሊያስጠነቅቀን፣ ሊገስጠን፣ ሊያስተምረን በመሻቱ እንጂ ድምጻችንን እያሳመርን እንዲሁ ብቻ አንብበን እንድናደምቀው አይደለም። ፈጽሞ እንደዚህ አይደለም። ከዚያ ይልቅ ከስሜት ሕዋሳታችን በራቀው በገይብ እንድናምን ሊያስተምረን ፈልጎ ነው። ስለሆነም የመጀመሪያው የጀሃነም መጠሪያ እሳት የሚለውን ከቁርአን እናዳምጥ።
والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون.
But those who disbelieve and belie in our revelations, in our verses, in the Quran, in the message that was brought to Muhammad sallallahu alaihi wasallam, indeed, they are the dwellers of the fire.
በእኛ የካዱና ያስዋሹ ጀሃነም ዘላለም ዘውታሪ ሲሆኑ ይገባሉ። እነዚህ ካዲያን በዚህ በተወረደልን ቁርአን ያስተባበሉ፣ ሆኖም ግን ለሙሐመድ ሰለላሁ ዐለይሂ ወሰለም የተወረደላቸው ይህ የአምላክ ራእይ እንደሚነግረን ከሆነ እነርሱ ከዚያ የእሳት ቅጣት መውጫ የላቸውም፣ ለዘላለም እዚያው ይኖራሉ። ሌላው የዚህ ቅጣት ቦታ ስም ጀሃነም የሚል ነው። ይህም ብዙ የቁርአን ክፍል ውስጥ በተደጋጋሚ ተጠቅሷል። እኛ ስለ ጀሃነም በሰማን ቁጥር አውዙ ቢላህ ሚን ዛሊክ ማለት አለብን። በሐዲስ እንደተጠቀሰው ነብዩ ሰለላሁ ዐለይሂ ወሰለም ከፈጅር ወይም ሱብሒ ሰላት በኋላ ለሰባት ጊዜ ያክል አላሁመ ኢና አዑዙ ቢከ ሚን አዛቢ ጀሃነም የሚለውን ዱዓ ያደርጉ ነበር። ይህም ሲተረጎም አላህ ሆይ ከጀሃነም ቅጣት በአንተ እጠበቃለሁ ማለት ነው። ስለዚህም ስለ ጀሃነም ስንሰማ ከዚያ አላህ እንዲጠብቀን ዱዓ ማድረግ አለብን። ጀሃነም የሚለውን መጠሪያ ከቁርአን ውስጥ እንስማ።
نسأل الله العافية.
إن جهنم كانت مرصادا.
Indeed, hellfire. Look at these words. Is a place.
ገሃነም መጠባበቂያ ስፍራ ናት። እንግዲህ እስኪ ይሄን አዳምጡ። መጠባበቂያ አድፍጣ የምትጠብቅ ቦታ ናት። ጀሃነም ማለት ተዝቆ የማያልቅ መከራ የተደረደረባት የድንበር ኃላፊዎች መቀጫ ቦታ ናት። ይህም ማለት አንድ ጊዜ ወደ እርሷ ውስጥ የገባ ሰው ዙሪያውን ታካብበውና መውጫ በማሳጣት ፍዳውን ታሳየዋለች ማለት ነው። ከላይ ከታች፣ ከግራ ከቀኝ መውጫ ቀዳዳ የሚባል የሌለበት አስጨናቂ የሆነች ቦታ ናት። እዚያ ከገቡ የመውጫው ነገር ጭንቅ ነው።
للطاغين مآبا.
ሕግ ተላላፊዎችና የእኩይ ምግባር ባለቤቶች ለብቻቸው ሆነው ቅጣታቸውን የሚቀምሱባት ስፍራ ናት።
لابثين فيها أحقابا.
በውስጧ ብዙ ዘመናት ነዋሪዎች ሲሆኑ
لا يذوقون فيها بردا ولا شرابا.
They shall not have in it whatsoever anything cool.
በውስጧ ቅዝቃዜንም መጠጥንም አይቀምሱም። እድምተኞቿ አንድ ጊዜ በውስጧ ከገቡ ቀዝቃዛ የሚባል ነገር ፈጽሞ አያገኙም። እንዲሁም የሚጠጣና ጥምን የሚቆርጥ ቀዝቃዛ መጠጥ አይሰጣቸውም። የጀሃነም ሰዎች የሚመገቡትን የሚጠጡትንና የሚለብሱትን ልብስ አስመልክተን በአላህ ፍቃድ ብዙ ነገሮችን እንወያያለን።
إلا حميما وغساقا.
ግን ሙቅ ውሃንና እዥን ይቀምሳሉ። እንግዲህ ተመልከቱ፣ የሚጠጣ ቀዝቃዛ ነገር የለም ከምን በስተቀር? እጅግ የፈላ ከሆነ ውሃ በስተቀር። እንዲሁም ቆሻሻ እጅግ ዘግናኝና አስቀያሚ የሆነ ከሰዎች ቁስል የሚወጣ እዥን ይጠጣሉ። ለመሆኑ ይህ የፈላ ውሃ ምን እንደሆነ ታውቃላችሁ? ፈጽሞ ከምድራዊ የፈላ ውሃ ጋር አታነጻጽሩት። ያኛውና ይህኛው ፈጽሞ የተለያዩ ናቸው። የሙቀታቸው መጠን 70 ለ1 ነው። 70 እጅ ለአንድ እጅ ማለት ነው። ይህ ማለት የጀሃነም ውሃ በ69 እጅ ከምድራዊ ውሃ የፈላ ነው ማለት ነው። እዚህ የፈላ ውሃ ቆዳችንን ሲነካን ምንድን ነው የሚደርስብን? እኛ የሙቀቱ መጠን አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ተብሎ አይገለጽም። ብረትን የሚያቀልጥ የሙቀት መጠን ነው እዚያ ያለው ወንድሞችና እህቶቼ። እናም የፈላ ውሃና የቁስል እዥ ምን ማለት ነው? በአላህ ፍቃድ ይህን ሁሉ ነገር ሁላችንም የምናይበት ጊዜ ሩቅ አይደለም፣ አላህ ከዚያ የጠበቀው ሲቀር።
جزاء وفاقا.
Why did I
ተስማሚ ምንዳን ይመነዳሉ። ይህ ሁሉ ሊሆን የቻለው ለምንድን ነው? መልሱ እዚህ ነው ያለው። ሲነበብ እየሰማነው ነው። ምክንያቱም ሰዎች ይሰሩት በነበሩት እኩይ ምግባራቸው የተነሳ ነው። አላህ Subhanahu Wa Ta'ala እንድንፈጽም የሚያዘን ይህንን ሲሆን እኛ ደግሞ ያኛውን እንፈጽማለን። እርሱ ይሄኛውን አድርጉ ሲለን እኛ ያኛውን እናደርጋለን። ስለሆነም ይህ ሁሉ መከራ የሚገጥመን እጆቻችን ባስቀደሙት ኃጢአት የተነሳ ነው። ይህ በራሳችን እጅ ያመጣነው መዘዝ ነው። ወንድሞቼና እህቶቼ፣ ይህን ጉዳይ በአንክሮ እንድትመረምሩ ትሻለሁ። በሚገባ አድምጡ። አላህ ከኛ የሚፈልገው ምን እንደሆነ በሚገባ ተገንዘቡ። ነገ በፍርዱ ቀን ምንም አይነት ምክንያት ማቅረብ አይቻልም። እስካሁን በተነበበላችሁ የቁርአን አንቀጽ ሁሉንም ነገር በግልጽ ሰምታችኋል፣ ትገነዘቡታላችሁም። ወደፊት መከራ የሚገጥመውና አሳሩን የሚያየው ይህንን ሁሉ ከሰማ በኋላ እንዲህ በማለት እያንኳረፈ የሚተኛው ነው። ምንም እንዳልሰማ እንዳልተነገረው ሁሉ ግድ ሳይሰጠው እንቅልፉን የሚለጥጥ ብዙ መከራን ይስቃል። ወላሂ ቀን ይመጣል፣ ምን ነው መልካም በሰራሁ የምንልበት ቀን። ሆኖም ግን ያኔ ዘግይተናል፣ ሰዓቱ ረፍዷልና።
إنهم كانوا لا يرجون حسابا.
See, they did not think of
እነርሱ ምርመራን የማይፈሩ ነበሩና። እነዚህ ሰዎች የምርመራ ቀን እንዳለና ይህን ቀናቸውን መገናኘታቸውን የረሱ ነበሩ። ጊዜያቸውን ሁሉ ውዳቂ፣ የማይረባ፣ ቆሻሻ፣ ርካሽ በሆነ ነገር ላይ ያሳልፉ ነበር። ማንኛውም አላህ የማይወደው ነገር ምን ይባላል? የማይረባ፣ ጥቅም የሌለውና እንቶ ፈንቶ ብቻ ነው።
وكذبوا بآياتنا كذابا.
And likewise they belied. They belied.
በአንቀጾቻችንም ማስተባበልን አስተባበሉ። ተመልከቱ ወንድሞቼና እህቶቼ፣ ሰዎች የአላህን አንቀጾች በየጊዜው ያስተባብላሉ። አንዱን ለምሳሌ ጠጋ ብላችሁ አላህን ፍራ ብትሉት ወዲያ በል ይላችኋል። አላህን ፍራ፣ ወደዛ በል እባክህ። ቀብር ውስጥ ከገባ በኋላ ሙንከርና ነኪር የሚባሉ መላእክቶች ሲይዙት የተላኩልህ ነብይ ማን ናቸው ሲባል የሆነ ሰው ነግሮኝ ነበር፣ ሙሐመድ መሰለኝ ስማቸው ይላል። እና ይህንን ነው የምትጠብቁት? በእውነቱ መሆን ያለበት ይህ ነው። መብላት፣ መጠጣት፣ መልበስ፣ መሳቅ፣ መጫወት፣ ማላገጥ፣ በቃ ሌላ ምንም የሚያስጨንቃቸው ነገር የለም። ከዚያም 7 ሰዓት ላይ 8 ሰዓት ላይ ሲደወል እባክህ busy ነኝ ሰዓት የለኝም ይላል። በዛ ዛዛታ ውስጥ መሆኑ ለእርሱ በቃ ትልቅ ስራ ነው።
وكل شيء أحصيناه كتابا.
ነገሩንም ሁሉ የተጻፈ ሲሆን አጠቃለል ነው። ኃያሉ አላህ የሚለን እያንዳንዱ የሰው ልጅ ስራ ትንሹም ትልቁም በመጽሐፍ ውስጥ ተመዝግቦ ይገኛል ነው። ሁሉም ነገር ትንሹ፣ መካከለኛው፣ ትልቁ ስራችን ሁሉ ተመዝግቦ ተቀምጧል። ይህንን ማንም ሊደብቀው አይችልም። የሰው ልጅ በፍርዱ ቀን መዝገቡን ሲያይ ደንግጦ ይህ ምንድን ነው? ትንሹንም ትልቁንም የማይተው ምን አይነት መዝገብ ነው ይላል። ታዲያ ይህ ምን ያደርጋል? ዘግይቷልና።
فذوقوا فلن نزيدكم إلا عذابا.
So taste the result of your evil.
ቅመሱም ቅጣትን እንጂ ሌላን አንጨምርላችሁም ይባላሉ። የስራችሁንም አስቀያሚ የሆነ ዋጋ ቅመሱ ይባላል። ይህ የማይቀር ነው። አላህ በፍርዱ ቀን እንዲህ አይነት ቅጣት ከሚሰጣቸው ሰዎች እንዳያደርገን እንጠይቀዋለን። ሶስተኛው የጀሃነም ስም ጀሂም የሚለው ሲሆን የሚንቀለቀል እሳት የሚል ትርጓሜን ይዟል። ኃያሉ አላህ እንዲህ ይላል፣
As the Almighty Lord mentions,
وبرزت الجحيم لمن يرى.
And the hellfire, the blazing fire, will be made apparent.
ገሃነምም ለሚያይ ሰው በተገለጸች ጊዜ በዚያ አስፈሪ ዕለት የምትንቀለቀለዋ ጀሃነም ለሚመለከታት ሁሉ ግልጽ ሆና ግርዶ ሳይኖርባት ለሁሉም የምትታይ ሆና ትቀርባለች። ከዚያም ከሃዲያን የሆኑና በሐራም ውስጥ ተዘፍቀው የኖሩ ሰዎች ጀሃነምን ለመጀመሪያ ጊዜ ይመለከቷታል። በዚያም ጊዜም ብርክ ይዛቸዋል። ሆኖም ግን ያ ምንም ዋጋ የለውም። ሌላው የጀሃነም ስም ደግሞ ቢዕሰል መሲር የሚለው ነው። ይህም ማለት መጥፎ መመለሻ ወይም መርጊያ ማለት ነው። ኃያሉ አላህ እንዲህ ይላል፣
وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم بالله واليوم الآخر. قال ومن كفر فأمتعه قليلا ثم أضطره إلى عذاب النار.
وبئس المصير.
And remember Ibrahim alayhi salam when he said to his Lord, "My Lord."
ኢብራሂምም ባለ ጊዜ አስታውስ፣ ጌታዬ ሆይ ይህንን ጸጥተኛ አገር አድርግ፣ ቤተሰቦቹንም ከእርሱ በአላህና በመጨረሻው ቀን ያመነውን ሰው ከፍሬዎቹ ስጠው። አላህም የካደውን ሰው እሰጠዋለሁ፣ ጥቂትንም እጠቅመዋለሁ፣ ከዚያም ወደ እሳት ቅጣት አስጠጋዋለሁ። ምን ትከፋም መመለሻ አለ። አላህ ስብሓነሁ ወተዓላ ለኢብራሂም ጥያቄ የሚከተለውን መልስ ይሰጣል። እነዚያን ከሃዲያንን በተመለከተ በዚህች በቅርቢቱ ዓለም ትንሽን እንዲጣቀሙ ተዋቸዋለሁ፣ ከዚያም ወደ እሳት ቅጣት መልሳቸዋለሁ። ይህም መመለሻ የከፋ የሆነ እሳት ነው። ተመልከቱ ይህን ያማረ አገላለጽ። በእርሱ የካዱትን ሰዎች ለተወሰነ ጊዜ እንዲጠቀሙ ያደርጋቸዋል። ከዚያም ወደ ተጋጋመ እሳት ውስጥ ይጣላሉ። እስቲ አንድ ነገር ልጠይቃችሁ፣ እናንተ ዘላለማዊ ተድላን ነው ወይስ ዘላለማዊ ስቃይን የምትመርጡት? ይህ ግልጽ ነው። በተፈጥሮ ማንም ቢሆን መልካምን ነገር እንጂ መጥፎ ሁኔታን የሚመኝ አይገኝም። ለምሳሌ ትዳርን ብንወስድ ትዳር እንድንመሰርት የሚያደርገን ግፊት ደስታ መሻት ነው። በዚህ አይነት ትዳርን እንመሰርታለን። ከዚያም ጊዜው እያለፈ ቀናት እየኮበለሉ ሲሄዱ ያ የታሰበው ፍጹማዊ ደስታ ብዙ የሚጨበጥ ሆኖ አይገኝም። ምክንያቱም በዚህች ምድር ላይ ዘላለማዊ ደስታ አይገኝምና። ኑሮ ከዚያ ከዚህ ሲያደርገን በወንዱም በኩል ሆነ በሴቷ ጉድለቶች መታየታቸው አይቀሬ ነው። ሆኖም ግን በጀነት ሁኔታው እንደዚህ አይደለም። ዘላለማዊ ደስታና ምቾት ነው ያለው። በሌላ በኩል ጀሃነም ደግሞ የዘላለማዊ መከፋትና የስቃይ ሀገር ነው። ስለዚህ አላህ የሚነግረን ከሃዲያን በዚህች ዓለም አነስተኛ የሆነች ደስታን ሊቀምሱ እንደሚችሉና መጨረሻቸው ግን አሳዛኝ ወደ ሆነው ዘላለማዊ ቅጣት ማምራት መሆኑን ነው። በጣም ደስተኛ ነው የሚባለውን ከሃዲ ሰው መላእክት በፍርዱ ቀን ይዙትና አንድ ጊዜ ጀሃነም ውስጥ አስገብተው ያወጡታል። ከዚያም እንዲህ በማለት ይጠይቁታል፣ በምድር ዓለም እያለህ ተደስተህ ታውቅ ነበርን? እርሱም ይላል፣ ፈጽሞ ተደስቼ አላውቅም። ፈጽሞ ይላል። ምክንያቱም ለጥቂት ደቂቃዎች ወይም ሰከንዶች ጀሃነም ውስጥ ገብቶ የቀመሰው መከራ የምድር ዓለሙን የህይወት ሙሉ ደስታውን እጅግ ኢምንት ስለሚያደርግበት ነው። ሌላው የጀሃነም ስም ቢእሰል ሚሃድ የሚለው ሲሆን ይህም ማለት መጥፎ ፍራሽ ማለት ነው።
وإذا قيل له اتق الله أخذته العزة بالإثم فحسبه جهنم ولبئس المهاد.
ለእርሱ አላህን ፍራ በተባለም ጊዜ ትዕቢቱ በኃጢአት ሥራ ላይ ተገፋፋዋለች። ገሃነምም በቂው ናት፣ እርሷም በእርግጥ የከፋች ምንጣፍ ናት። አሁን የምናየው ነገር ምንድን ነው? አንድን ሰው ጠጋ ብላችሁ አላህን ፍራ ወንድሜ ሆይ እባክህ አላህን ፍራ ብትሉት ቀለል አድርጎ ነው የሚያየው። እባካችሁ ይህ አንቀጽ በእናንተም ላይ ተግባራዊ እንዳይሆን ተጠንቀቁ። ስለሆነም ይህን የተዋበ የቁርአን አንቀጽ በጽሞና እንድንመረምረው እንድናስተነትነውና ትኩረት እንድንሰጠው አደራ እላችኋለሁ። ምክንያቱም አንቀጹ ስህተት ላይ ወድቀው ወደ እሳት ከሚጣሉት መንጋዎች ውስጥ እንዳያስገባን መጠንቀቅ ስላለብን ነው። ሌላው የጀሃነም ስም ደግሞ አሳኢር ይባላል። ይህም የሚንቀለቀል እሳት ማለት ነው።
وكذلك أوحينا إليك قرآنا عربيا لتنذر أم القرى ومن حولها وتنذر يوم الجمع لا ريب فيه فريق في الجنة وفريق في السعير.
And we have revealed to you,
እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለበት ሲሆን ልታስጠነቅቅ አረብኛ የሆነን ቁርአን ወደ አንተ አወረድነው። ከእነርሱም ከፊሉ በገነት ውስጥ ከፊሉም በእሳት ውስጥ ነው። ሌላው የጀሃነም መጠሪያ ደግሞ ቢእሰል ዊርደል መውሩድ የሚለው ሲሆን ይህም ወደ እርሷ የሚሄዱትን ሁሉ የምታሰባስብ ማለት ነው።
يقدم قومه يوم القيامة فأوردهم النار وبئس الورد المورود.
በትንሣኤ ቀን ፊርዓውን ህዝቦቹን ይቀድማል፣ ወደ እሳትም ያወርዳቸዋል። የሚገቡበትም አገባብ ምንኛ ከፋ። ስለሆነም በፍርዱ ቀን በአላህ ላይ ባላንጣ ተደርገው የተያዙ ነገሮች ወይም ጣዖታት ተገዢዎቻቸውን እየመሩ እዚያ የጀሃነም እሳት አዘቅት ውስጥ አብረው ይጣላሉ። ለምሳሌ መስቀልን ሲያመልኩ የነበሩ መስቀሉ እየመራቸው ጀሃነም ይገባሉ። ላምን ሲያመልኩ የነበሩ ላሟ እየመራቻቸው ጀሃነም አብረው ይገባሉ። በዚህ አይነት ማንኛውንም ነገር ጣዖት አድርገው የያዙ ያ ጣዖታቸው እየመራቸው ወደ ጀሃነም ተያይዘው ይገባሉ። ይህም ታላቅ ውርደት ነው። ሌላው ለጀሃነም የተሰጠ መጠሪያ ሱዑ ዳር የሚለው ነው። ይህም መጥፎ አገር ማለት ነው።
Terrible home.
والذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويقطعون ما أمر الله به أن يوصل ويفسدون في الأرض أولئك لهم اللعنة ولهم سوء الدار.
እነዚያ የአላህን ቃል ኪዳን ከጠበቀ በኋላ የሚያፈርሱ፣ አላህም እንዲቀጥል በእርሱ ያዘዘውን ነገር የሚቆርጡ፣ በምድር ላይ የሚያበላሹ እነዚያ ለእነርሱ እርግማን አለባቸው፣ ለእነርሱም መጥፎ አገር ገሃነም አላቸው። ሌላው የጀሃነም ስያሜ ደግሞ ዳረል በዋር የሚል ሲሆን ትርጉሙም የጥፋት ሀገር ማለት ነው። አላህ በሱረቱ ኢብራሂም ቁጥር 28 ላይ እንዲህ ይላል።
ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار.
ወደ እነዚያ የአላህን ጸጋ በክህደት ወደ ለወጡት ህዝቦቻቸውንም በጥፋት አገር ወደ አሰፈሩት ወደ ቁረይሾች አላየህምን? በዛሬው ጊዜ እንዲህ አይነት ብዙ ሰዎችን እዚህም እዚያም እናያለን። እናንተ በመልካም ሁኔታና ቀጥተኛውን ጎዳና ይዛችሁ ሳለ እንደምንም ብለው እየጎተቱ ወደ ሰይጣናዊነት፣ እርጉምነትና ወራዳነት ይወስዷችኋል። ስለሆነም ጓደኛችሁ ማን እንደሆነ በሚገባ መርምሩ። ከቀና ሰዎችም ጋር ብቻ ወዳጅነታችሁን መስርቱ። በሌላ በኩል ግን ሰይጣናዊ መንገድን የሚከተል ሰው ማለትም አላህን የማያስታውስ፣ ስለ ሃይማኖት ወይንም ዲን ጉዳይ ግድ የሌለው፣ ስለ መጪው ዓለም ምንም የማይጨነቅና ወሬው ሁሉ ዱንያ ዱንያ አሁንም ዱንያ ከሆነ ሰው ራሳችሁን አርቁ። ይህ ሰው መልካም የሆነ ባልንጀራ ሊሆናችሁ አይችልም። ስለሆነም እነዚያ አላህ የሰጣቸውን ጸጋ የለወጡና ከመቀናታቸው በኋላ የጥመትን መንገድ የመረጡ ሰዎች የሚገቡት በዚህ ዳሩል በዋር ተብሎ በተጠቀሰው ስፍራ ነው ማለት ነው። ሌላው የጀሃነም ስም ደግሞ ቢእሰል ቀራር የተባለው ነው። ይህም በሱራ ኢብራሂም ቁጥር 29 ላይ ተጠቅሶ ይገኛል።
جهنم يصلونها وبئس القرار.
አገሪቱም የሚገቧት ስትሆን ገሃነም ናት። ምን ትከፋም መርጊያ። ሌላው ለጀሃነም መጠሪያነት ሊያገለግል የሚችል ስያሜ አሰሙም ተብሎ በቁርአን የተጠቀሰው ነው። ትርጉሙም የሚያንገበግብ ወይም የሚያቃጥል ነፋስ እንደማለት ነው።
والجان خلقناه من قبل من نار السموم.
And the jinn we created aforetime.
ጃንንም ከዚያ በፊት ጭስ የሌለበት ከሆነ ነበልባል ፈጠርነው። ሌላው መጠሪያዋ ደግሞ ለዟ፣ ትርጉሙም ነዲድ የሆነች እሳት ማለት ሲሆን እንደሚከተለው ተጠቅሷል።
كلا إنها لظى.
And by no means it is no more than a blazing.
ይከልከል፣ እርሷ እሳቲቱ ለዟ ናት። ሌላው ስሟ ሰቀር ይባላል። ይህም የተጋጋመች እሳት የሚል ትርጉም ያዘለ ነው።
سأصليه سقر وما أدراك ما سقر.
I shall cast him.
በሰቀር ውስጥ በእርግጥ አገባዋለሁ። ሰቀር ምን እንደሆነች ምን አሳወቀ?
لا تبقي ولا تذر.
It would spare.
ያገኘችውን ሁሉ አታስቀርም አትተውምም።
لواحة للبشر.
ቆዳም በጣም አክሳይ ናት።
عليها 19.
በእርሷም ላይ 19 ዘበኞች አሉባት። እነዚህን የጀሃነም 19 ዘበኞች አስመልክተን በሰፊው እንነጋገራለን ኢንሻአላህ። ሌላኛው የጀሃነም መጠሪያ አልሐዊያህ ይባላል። ሐዊያህ ማለት አዘቅቷ በጣም የራቀ የእሳት ጉድጓድ ናት።
وأما من خفت موازينه فأمه هاوية.
As for
ሚዛኖች የቀለሉበት ሰውማ መኖሪያው ሐዊያ ናት።
وما أدراك ما هي.
እርሷ ምን እንደሆነች ምን አሳወቀ?
نار حامية.
እርሷ በጣም ተኳሳ እሳት ናት። ኢንሻአላህ የመጨረሻው የጀሃነም ስም ደግሞ አልሑጠማ የተባለው ነው። ትርጉሙም ስብርብር የሚያደርግ ማለት ነው።
كلا لينبذن في الحطمة وما أدراك ما الحطمة.
ይከልከል፣ በሰባሪቱ እሳት ውስጥ በእርግጥ ይጣላል። ሰባሪቱ ምን እንደሆነች ምን አሳወቀ?
نار الله الموقدة.
የተነደደችው የአላህ እሳት ናት።
التي تطلع على الأفئدة.
እርሷ በእርግጥ በእነሱ ላይ የተዘጋች ናት። እንግዲህ ኃያሉ አላህን የምንጠይቀው በዚህ ሙሐደራ የሰማነውን ነገር በቀላሉ የሚዘነጋና ችላ የምንለው እንዳያደርግብን ነው። ከዚያ ይልቅ ለመጪው ዓለም የሚያዘጋጀን የሆነ ተግሳጽ፣ ለነፍሳችን መቅናት ሰበብ እንዲያደርግልን ነው የምንጠይቀው። ያገኘነውን ትምህርት ከልባችን የምናምንበት፣ የምንወደው፣ የምናስተነትነውና በመጨረሻም በተግባር የምንተገብረው ያደርግልን። አላህ የሚወደውን ነገር የምንወድና ከሚጠላውም ነገር የምንጠነቀቅም ያደርገን ዘንድ እንለምነዋለን። ወንድሞቼና እህቶቼ፣ የእሳት ነገር እንዲህ በቀላሉ ችላ የሚባል ጉዳይ አይደለም። በአላህ ፍቃድ በቀጣዮቹ ትምህርቶች ስለ ጀሃነም እሳት፣ ስለ መደሰቻዋም ጀነት እንሰማለን።
In the life of this world, when it is hot, people, man avails himself with three things: cool air,
በዚህ ዓለም ላይ የሰው ልጅ የሙቀት ስቃይ ሲሰማው በሶስት ነገሮች አማካኝነት ራሱን ሊያቀዘቅዝ ይሞክራል። አንደኛው ቀዝቃዛ ነፋስ ሲሆን፣ ሁለተኛው በንጹህ ብርጭቆ ውስጥ ያለ ቀዝቃዛ ውሃ ነው። ሶስተኛው ደግሞ ጥላው ያማረ ዛፍ ፈልጎ ከስሩ አረፍ በማለት ሐሩሩን ያሳልፋል። ይሁን እንጂ በመጪው ዓለም በፍርዱ ቀን በዚያ የሚያርበደብድ ሰዓት፣ በዚያ ሁሉም ነገር ቀውጢ በሚሆንበት ሰዓት፣ በዚያ የስቃይና የመከራ ሰዓት፣ በዚያ ቅጣቱ ተነባብሮ በሚመጣበት አዋራጅ ሰዓት ሰዎች አላህ በበጎ ያያቸው ካልሆነ በቀር እነዚህን ሶስት የስቃይ ማብረጃ ነገሮች ፈጽሞ አያገኙም። ኃያሉ አላህ በዚያ ቀን እነዚህን ሶስት ነገሮች በሌሎች የከፉ ነገሮች ይቀይራቸዋል። በቀዝቃዛና ሕይወት አዳሽ ንፋስ ምትክ ሰዎች ሰሙም የተባለ ንፋስ እንዲነፍስባቸው ይደረጋል። ይህ ንፋስ እጅግ አደገኛና መርዛማ ንፋስ ነው። በማለፊያ ብርጭቆ ውስጥ ከሚገኝ ንጹህና ቀዝቃዛ ውሃ ይልቅ ኃያሉ አላህ ሐሚም የተባለ እጅግ የፈላ ውሃን ያቀርብላቸዋል። አጠቃላይ በሆነ የዛፍ ጥላ ምትክ የሕሙም የተባለና ከጀሃነም እሳት የሚወጣ የሚሆነ ጭስ ያጠላባቸዋል። ይህ የስቃይ ምንጭ የሆነ ጭስ ከላያቸው ላይ እያንዣበበ እንደሚያፍናቸው አንጸባራቂ በሆነው መጽሐፍ በቁርአን ኃያሉ አላህ እንዲህ ሲል ገልጾታል።
أعوذ بالله من الشيطان الرجيم. وأصحاب الشمال ما أصحاب الشمال في سموم وحميم وظل من يحموم لا بارد ولا كريم.
And the companions of the left.
የግራ ጓዶችም ምንኛ የተዋረዱ የግራ ጓዶች ናቸው። በመርዛማ ንፋስ በጣም በፈላ ውሃም ውስጥ ናቸው። ከጥቁር ጭስም በሆነ ጥላ ውስጥ ቀዝቃዛም መልካምም ያልሆነ።